በበርካታ ተጓዦች ጥያቄ መሰረት ለየካቲት 15 ብዙዎች የተዘጋጁበት ጉዞ ስለሆነ ተጨማሪ 2 ቀናቶችን የምዝገባ ጊዜ አራዝመናል። የካቲት 15 ምዝገባ አሁን በጣም በሰፊው እየተካሄደ ነው። በተመሳሳይ ጎን ለጎን የካቲት 19 ምዝገባ እየተካሄደ ነው ያለው።
ስሙን መታወቂያ የተሰጠው ትኬት ላይ ስሙን ማረጋገጥ ይኖርበታል። ከአዲስ አበባ ባህር ዳር፣ ከባህር ዳር አዲስ አበባ መሆኑን። አሁን እየተመለከታችሁ የምትገኙ እንግዲህ ተጓዦቻችን ሁላችሁም ትኬታችሁን check አድርጉ። በዚህ አጋጣሚ
ካናዳ ቶሮንቶ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን እንግዲህ እኛን ወደዚህ በርሜል ቅዱስ ጊዮርጊስ ለመምጣት ፍላጎት ካላችሁ በእምነት ንቁ በኩል በቀጥታ ደውላችሁ መመዝገብ ትችላላችሁ። የመጀመሪያዋን የአብይ ጾም መግቢያዋን አንደኛዋን ቀን በበርሜል ቅዱስ ጊዮርጊስ ለማሳለፍ ሽታችሁ ቀን ያጠረባችሁ እነሆ በእነዚህ 2 ቀናቶች ውስጥ በፍጥነት በመገኘት እንድትመዘገቡ ጥሪዬን አስተላልፋለሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የአገር ክፍል በያላችሁበት ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርበው የጉዞ መረጃ የተሰኘ ፕሮግራማችን ነው። ተጓዦች ወደ በርሜል ቅዱስ ጊዮርጊስ ሲመጡ ምን ማድረግ አለባቸው? እንዲሁም በተርቢኖስ መንፈሳዊ የጉዞ ማህበር ሲቆርጡስ ምን ማሟላት አለባቸው? የሚሉትንና ሌሎች ለጉዞ የሚያስፈልጉትን መረጃዎች የምናነሳበት ፕሮግራማችን ነው። ዛሬ አስቸኳይ አጣዳፊ መረጃ ይዘን ተገኝተናል ማለት ነው። ምክንያቱም የካቲት 15 መነሻ የካቲት 24 መመለሻ ያደረገ የጉዞ መርሃ ግብራችን already ምዝገባ አጠናቀን ነበረ። ሆኖም ለየካቲት 19 ምዝገባ የጀመርንበት ጊዜ ነበር። በበርካታ ተጓዦች ጥያቄ መሰረት ለየካቲት 15 ብዙዎች የተዘጋጁበት ጉዞ ስለሆነ ተጨማሪ 2 ቀናቶችን የምዝገባ ጊዜ አራዝመናል። በእነዚህ 2 ቀናቶች ውስጥ እኛም ተመዝጋቢዎቻችን checklist የምናጠራበት፣ በተመሳሳይ ተጓዦቻችን ለበርሜል ቅዱስ ጊዮርጊስ ከመምጣታቸው በፊት ደረሰኝ ልከው መታወቂያ ያላኩ፣ መታወቂያ ልከው ገንዘብ ያስገቡበትን ደረሰኝ ያላኩ ተጓዦቻችን ትኬት ያልወሰዱትን እያንዳንዱን የምናጠራበትን 2 ተጨማሪ የምዝገባ ቀናቶችና refer የምናደርግበትን ጊዜ ጨምረናል። ስለዚህ በእነዚህ 2 ቀናቶች ለየካቲት 15 መሄድ ፈልጋችሁ የመጀመሪያዋን የአብይ ጾም መግቢያዋን አንደኛዋን ቀን በበርሜል ቅዱስ ጊዮርጊስ ለማሳለፍ ሽታችሁ ቀን ያጠረባችሁ እነሆ በእነዚህ 2 ቀናቶች ውስጥ በፍጥነት በመገኘት እንድትመዘገቡ ጥሪዬን አስተላልፋለሁ። የካቲት 15 መነሻ የካቲት 24 መመለሻ የሆነው ጉዟችን ተጨማሪ በአስቸኳይ በፍጥነት ለ2 ቀናት የምዝገባ ጊዜ መጨመሩን ስናበስር ታላቅ ደስታ ይሰማናል። በቀጣይ ጉዟችን የካቲት 19 መነሻ የካቲት 28 መመለሻ ነው። ይህንን እንግዲህ ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየ።
ባልደረባችን ርብቃ ወንደሰን አብራን ቆይታ ታደርጋለች። ተመልካቾቻችን አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ ድረስ። ለየካቲት 15 በጣም በርካታ ተጓዥ እየተመዘገበ ነው። ምክንያቱም የመጀመሪያው የአብይ ጾም መጀመሪያ ቀን ነው። በመጀመሪያው ቀን በርሜል ቅዱስ ጊዮርጊስ እንገባለን። ጥምቀት የምንጀምረው አሐዱ ብሎ ጾሙ በሚጀምርበት ቀን ነው እና ለእነዚህ ተጓዦች በርካታ ተጓዦቻችን ባነሱ ጥያቄ መሰረት 2 ተጨማሪ የምዝገባ ቀናቶች ጨምረናል።
አዎ እንግዲህ ምዝገባውን እኛ ጨርሰን ነበረ ቢሮ ላይ፣ ግን በርካታ ሰዎች ከዚህ በፊት እንደውም የ3 ቀን ጭማሪ ነበር የምናደርገው፣ ግን በአሁኑ አብዛኛውን ትኬቶች ስለተሸጡና ጥቂት በጣም ጥቂት 2 ቀን ራሱ ላይ ሞላ ይችላልና ለዛ ነው እንግዲህ ሰውን ለማስደሰት ብለን ነው 2 ቀን ምዝገባ ያደረግነው። Sharp 2 ቀንም ላይሆን ይችላል ባለው ትኬት አንጻር። ስለዚህ ቀድሞ ይመዝገቡ እንላለን።
መልካም። የካቲት 15 ምዝገባ አሁን በጣም በሰፊው እየተካሄደ ነው። በተመሳሳይ ጎን ለጎን የካቲት 19 ምዝገባ እየተካሄደ ነው ያለው።
ጊዮርጊስ ጊዮርጊስ።
እጅግ ተአምሩን ብናገር ብናገር ምስክርነቴን ሁልጊዜ ብሰጥ የማይሰለቸኝ እነሆ በጣም ደስ እያለኝ ስለሱ ስናገር በመላው ዓለም ላሉ ክርስቲያኖች ስመሰክር ዛሬም ደስተኛ ነኝ። በዚህ ኃጢአት፣ መቅሰፍት፣ በደል በበዛበት ዓለምና በበዛበት ሰዓት ለእኛ ለልጆቹ እግዚአብሔር አምላካችን የሚወደውን ቅዱስ ሰማዕት በልዩ የጸበል ፈውሱ በአሁኑ ሰዓት ብዙዎች እየተፈቱበት ከችግራቸው ነፃ እየሆኑበት ይገኛል። በዚህ በያዝነው በጌታ ጾም በወር 3 ጊዜ የነበረን ጉዞ በወር 6 ጊዜ አድርገነው እናንተ በፈለጋችሁበት ሰዓት እንድትሄዱ እንድትጓዙ በውጭም ያላችሁ ካሁኑ ፕሮግራማችሁን መርሃ ግብራችሁን እንድታስተካክሉ ዛሬም መልእክታችንን እናስተላልፋለን። ተአምረኛው ጸበል በርሜል ቅዱስ ጊዮርጊስ። በዚህ በጾሙ መግቢያ የመጀመሪያ ጉዟችን የሚሆነው እነሆ የካቲት 15፣ መመለሻ የካቲት 24 ይሆናል። ከዚያ በኋላ በወር ስድስት ጊዜ እነሆ ጉዟችን ይኖራል። ሁላችሁም በውጭም ያላችሁ ፕሮግራማችሁን አስተካክላችሁ፣ በዚህም ያላችሁ መርሃ ግብራችሁን አስተካክላችሁ ትደውሉልን ዘንድ በዚህ ስልክ እነሆ መልእክታችሁን እንጠብቃለን። ስሙ የተመሰገነ።
እንግዲህ በርካታ ተጓዦች ወደ በርሜል ቅዱስ ጊዮርጊስ ለመጓዝ ፍላጎት እያሳዩ ነው የሚገኙት እና ይህንን እንግዲህ በተለይ አብይ ጾም እንደመሆኑ ተርቢኖስ መንፈሳዊ ጉዞ ማህበርም ተጓዦቻችንን፣ መንፈሳዊ እህት ወንድሞቻችንን ወደዚህ ቦታ ለማስጓዝ ዝግጅታችንን አጠናቀን እንግዲህ በሚገባ አገልግሎት እየሰጠን ነው የምንገኘው ማለት ነው። ብዙዎችም እየሄዱ እየዳኑ ነው የሚመለሱት። ሆኖም አሁንም አንዳንድ ጊዜ የሚስተዋሉ ጥያቄዎች አሉ። በተለይ ኤርፖርት ላይ እንዲሁም ደግሞ ተጓዦች ቲኬት ሲቆርጡ ቲኬታቸውን print ሳያደርጉ ወደ ኤርፖርት የሚሄዱ ተጓዦች አሉ እና እነዚህን ሀሳቦች እንዴት ታያቸዋለሽ?
እንግዲህ ያው ቀን በቀን እየተሻሻለ ነው እየመጣ ያለው። የኤርፖርት ላይ ያሉ እየተፈጠሩ ያሉ ችግሮች፣ በተለይ የካቲት 4 የነበረን ጉዞ በቃ 100% በሚባል ሰው በደንብ መረጃውን ሰምቶ ምንም አይነት እንከን ሳይፈጠር የሄድንበት ጉዞ ነው ማለት ነው። አሁንም እንግዲህ የካቲት 15 ተጓዦቻችን እንግዲህ አሁንም ቴሌግራም ላይ መታወቂያ ልካችሁ፣ ያስገባችሁበትን ደረሰኝ ልካችሁ ግን መታወቂያ ያላካችሁ ወይ ደግሞ ደረሰኝ ያላካችሁ ተጓዦቻችን በዚህ ባለን 2 ቀን ውስጥ፣ ውስን ቦታ ነውና በዚህ ቀን ውስጥ የተሟላ መረጃዎችን እንድትልኩልን እንላለን። አያይዞ ደግሞ ስልክ ቁጥር ያላካችሁ፣ social media ላይ ትኬት ቆርጣችሁ ስልክ ቁጥር ያላካችሁልን ተጓዦቻችን እባካችሁ ስልክ ቁጥሩን ይላኩልን። እንዲሁም ደግሞ ዋነኛው ነገር እንግዲህ ኤርፖርት ከመድረሳችን በፊት ሁሉም ሰው ከቤት ሲወጣ ትኬትና መታወቂያው መያዛቸውን በጣም እርግጠኛ መሆን ይኖርባቸዋል። ከጉዞ አንድ ቀን ቀደም ብለን ሁላችንም በተቻለ መጠን ለሚጓዙ ተጓዦቻችን በሙሉ ማለት እንችላለን እንደውላለን፣ እየደወልን እናስታውሳለን። በዛን ሰዓት ሁሉም ሰው ስሙን፣ መታወቂያ የተሰጠው ትኬት ላይ ስሙን ማረጋገጥ ይኖርበታል። ከአዲስ አበባ ባህር ዳር፣ ከባህር ዳር አዲስ አበባ መሆኑን። አሁን እየተመለከታችሁ የምትገኙ እንግዲህ ተጓዦቻችን ሁላችሁም ትኬታችሁን check አድርጉ። በዚህ አጋጣሚ ስህተት ሊፈጠር ይችላልና በስተመጨረሻ ሰዓት ማስተካከል ስለማንችል ቀደም ብላችሁ ሁላችሁም የያዛችሁት ትኬት check አድርጉ እንላለን። በ social media የተላከላችሁ ደግሞ በአቅራቢያችሁ በሚገኘው ኮፒ ቤት ወይም ፕሪንተር ቤት ሄዳችሁ ኮፒ አድርጉት። ማድረግ ካልቻላችሁ ደግሞ ቢሮአችን መገናኛ ገነት ኮሜርሻል አራተኛ ፎቅ 403 ነን። ከጠዋቱ 2 ሰዓት ተኩል እስከ 11 ሰዓት ባለው ቢሮ ስንገኝ በዚህ ሰዓት ውስጥ መታችሁ ትኬታችሁ መውሰድ ትችላላችሁ ማለት ነው። እንግዲህ አያይዞ ኤርፖርት ላይ ሁሉም ሰው ከተቻለው መጠን ከ3 ሰዓት በፊት ነው ቀደም ብሎ ኤርፖርት checking መግባት ይኖርበታል። ይሄ ማለት የ6 ሰዓት በረራ ከሆናችሁ ከጠዋቱ 3 ሰዓት ነው checking ኤርፖርት ውስጥ ከቤት የምትወጡበት ሳይሆን ኤርፖርት መድረሻችሁ ሰዓት መሆን ያለበት። ምክንያቱም የትኬት መበላሸት ቢኖር ወይ ረስታችሁ ብትሄዱ ለማስተካከልም እንዲመች ቀደም ብላችሁ ሂዱ ብለን እናሳስባለን ማለት ነው። ከዛ ውጪ እንግዲህ አልፍታ እንዳስረዳ ነው ልክ ገና ከኤርፖርት በር ላይ ስትደርሱ የመጀመሪያ ፍተሻ ነው የሚያጋጥማችሁ። መታወቂያና ትኬታችሁን ትጠየቃላችሁ። ስለዚህ ሁላችሁ መታወቂያና ትኬታችሁን አሳይታችሁ ትገባላችሁ። ልክ ከገባችሁ በኋላ የመጀመሪያ ፍተሻ የማሽን ፍተሻ ያጋጥማችኋል። ያንን ማሽን ፍተሻ ካለፋችሁ በኋላ ፊት ለፊት መስኮት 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 ዳር ላይ የቆሙ የአየር መንገድ አስተባባሪዎች አሉና ገና የመጀመሪያውን የማሽን ፍተሻ እንዳለፋችሁ ቀጥታ ወደ መስኮቱ ነው የምትሄዱት። ከሄዳችሁ በኋላ ያላችሁን ትኬትና መታወቂያ ትሰጣላችሁ። እነሱ ሌላ ተጨማሪ አዲስ ትኬት ይሰጧችኋል፣ ወደ ውስጥ boarding መግቢያ ትኬት ማለት ነው። ስለዚህ checking አረጋችሁ ማለት ይሄ ማለት ነው። Checking ብዙ ሰው ግራ እየገባው ስለሆነ ነው እና የኔ የሰጧችሁን ትኬት ይዛችሁ ሄዳችሁ ትኬቱና መታወቂያችሁን ከሰጣችሁ በኋላ ሌላ ተጨማሪ ወደ ውስጥ የምትገቡበት አዲስ ትኬት ይሰጣችኋል እና ያንን ትኬት መያዛችሁን እርግጠኛ መሆን አለባችሁ። ከዛን ሶስተኛ ፍተሻ አልፋችሁ ያንን ትኬት ከያዛችሁ በኋላ ሶስተኛ ፍተሻ ታልፋላችሁ። ይህ ማለት ድጋሚ ማሽን ፍተሻ አልፋችሁ መቀመጫ ቦታ ላይ plane ኣቸው እስኪመጣ ድረስ ወይም ሰዓታቸው እስኪደርስ ድረስ። ስለዚህ ልክ ተቀምጣችሁ በምትጠብቁበት ሰዓት ከአዲስ አበባ የወደ ባህር ዳር ተጓዦች ተብሎ ET number የምትጻፋለች እና ያቺ ሲጻፍ ቀጥታ ወደዛ ሄዳችሁ ትኬታችሁን አሳይታችሁ ትገባላችሁ ማለት ነው። ስለዚህ ትንሽ የመወዛገብ ሁኔታ እንኳን ቢኖር ከገባችሁ በኋላ ወደኛ ስልክ ደውሉ፣ ወይ ደግሞ አየር መንገድ ላይ በጣም ብዙ አስተባባሪዎች አሉ፣ መታወቂያ ያላቸው ልብሳቸው የሚለይ ማለት ነው። እሱን ጠጋ ብላችሁ መጠየቅ ይኖርባቸዋል ማለት ነው። ምክንያቱም ይህን ሁሉ እያስረዳ ያለሁት አንድ የትኬት ካመለጣቸው ምንም ማድረግ የምንችለው ነገር ስለሌለ ነው። ምክንያቱም በጣም ብዙ ተጓዥ ነው የሚኖረው፣ ተለዋጭ ሰዓት ማግኘት አንችልም። በንጋታው ጠብቁን የሚሉ ተጓዦች አሉ የሚያመልጣቸውና መጠበቅም አንችልም። ምክንያቱም ሌሊት ላይ ነው ጉዞ የምንጀምረውና ስለዚህ ይሄን ሁሉ መስተጓጎል ስለሚኖር እባካችሁ ቀደም ብላችሁ ጥንቃቄ ብትወስዱ መልካም ነው እንላለን ማለት ነው።
መልካም። ከዚህ በተጨማሪም ጀርመን፣ አውሮፓ ላይ የሚገኙ ኢትዮጵያውያንና ኤርትራውያን ፍራንክፈርት እንዲሁም ዳርምሽታር ላይ በእነዚህ ሁለት ስልኮች በመደወል ቀጥታ ከዛው መመዝገብ ይችላሉ። አሁንም በጣም በርካታ ሰዎች እንግዲህ በቀጥታ ቢሮ ጀርመን ካለው ቢሮአችን ላይ እየተመዘገቡ ነው ወደኛ እየመጡ ያሉት። ብዙ ነገር ቀሎላቸዋል። አዲስ አበባ ሲመጡ ነው ከኛ ጋር የሚገናኙት። አዲስ አበባም እኛ ራሳችን ያዘጋጀንላቸው ማረፊያ አለ። ቤተሰብ የለንም፣ የት እናርፋለን የሚል ጥያቄ ያኖራቸው። በተመሳሳይ ሲያትል ዋሽንግተን ላይም እንግዲህ ጉዞ ትራቭል ትኬት ሳይቸግራቸው ከአሜሪካ ቀጥታ ወደ ኢትዮጵያ ሲመጡም ትኬት እየቆረጥንላቸው እንዲሁም ደግሞ ቪዛ የሚያስፈልጋቸው ቪዛ process ኣቸውን እየጨረስንላቸው የፓስፖርት እድሳት፣ እነዚህን ነገሮች በሙሉ እየሰራን ጉዞ ትራቭል ጋር በጋራ በመሆን እንግዲህ ሲያትል ዋሽንግተን ላይም አሜሪካንና በአቅራቢያው የሚገኙ ኢትዮጵያውያንና ኤርትራውያን ወደ በርሜል ቅዱስ ጊዮርጊስ ለመጓዝ እየመጡ ነው፣ እየጎረፉ ነው የሚገኙት ማለት ነው። ከዚህ በተጨማሪም እንግዲህ በበርካታ ኤርትራውያን ዘንድ እንዲሁም ኢትዮጵያውያንም ጭምር በእነዚህ ዘንድ ተወዳጅነት ያለውና ለብዙ ዓመታት በአገልግሎት የምናውቀው በእምነት ንቁ ሚዲያ በተለይ በትግርኛ ቋንቋ የምናውቀው ወንድማችን ነው። በርካቶች ተጓዦቻችንም እንግዲህ የእሱ ተከታዮች ናቸው፣ ማለት ሚዲያውን ይከታተላሉ። ብዙ ጊዜ በመንፈስ አሰራር፣ በተለያየ ችግር፣ በተለያየ ጭንቀት ያሉ ሰዎች የህይወት ተመክሯቸውን የሚያጋሩበት፣ ሌሎች ደግሞ ከነሱ እየሰሙ የሚማሩበት ድንቅ ሚዲያ ነው እና ካናዳ ቶሮንቶ ላይ ነው የሚገኘው ይሄ ወዳጃችን። ስለዚህ ከኛ ጋር አብሮ ለመስራት ሙሉ ዝግጅቱን አጠናቆ already ስራ ጀምረናል ማለት ነው።
ጊዮርጊስ ጊዮርጊስ።
እጅግ ተአምሩን ብናገር ብናገር ምስክርነቴን ሁልጊዜ ብሰጥ የማይሰለቸኝ እነሆ በጣም ደስ እያለኝ ስለሱ ስናገር በመላው ዓለም ላሉ ክርስቲያኖች ስመሰክር ዛሬም ደስተኛ ነኝ። በዚህ ኃጢአት፣ መቅሰፍት፣ በደል በበዛበት ዓለምና በበዛበት ሰዓት ለእኛ ለልጆቹ እግዚአብሔር አምላካችን የሚወደውን ቅዱስ ሰማዕት በልዩ የጸበል ፈውሱ በአሁኑ ሰዓት ብዙዎች እየተፈቱበት ከችግራቸው ነፃ እየሆኑበት ይገኛል። በዚህ በያዝነው በጌታ ጾም በወር 3 ጊዜ የነበረን ጉዞ በወር 6 ጊዜ አድርገነው እናንተ በፈለጋችሁበት ሰዓት እንድትሄዱ እንድትጓዙ በውጭም ያላችሁ ካሁኑ ፕሮግራማችሁን መርሃ ግብራችሁን እንድታስተካክሉ ዛሬም መልእክታችንን እናስተላልፋለን። ታምረኛው ጸበል በርሜል ቅዱስ ጊዮርጊስ። በዚህ በጾሙ መግቢያ የመጀመሪያ ጉዟችን የሚሆነው እነሆ የካቲት 15 መመለሻ የካቲት 24 ይሆናል። ከዚያ በኋላ በወር 6 ጊዜ እነሆ ጉዟችን ይኖራል። ሁላችሁም በውጭም ያላችሁ ፕሮግራማችሁን አስተካክላችሁ፣ በዚህም ያላችሁ መርሃ ግብራችሁን አስተካክላችሁ ትደውሉልን ዘንድ በዚህ ስልክ እነሆ መልእክታችሁን እንጠብቃለን። ስሙ የተመሰገነ።
ስለዚህ ካናዳና ቶሮንቶ የምትገኙ፣ ካናዳ ቶሮንቶ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን እንግዲህ እኛን ወደዚህ በርሜል ቅዱስ ጊዮርጊስ ለመምጣት ፍላጎት ካላችሁ በእምነት ንቁ በኩል በቀጥታ ደውላችሁ መመዝገብ ትችላላችሁ። በምትፈልጉት ቋንቋ የምትፈልጉትን መረጃ እያንዳንዱን ነገር ልክ እንደኛ ሆኖ ያስተናግዳችኋል ማለት ነው። ውድ ተመልካቾቻችን፣ ተርቢኖስ መንፈሳዊ የጉዞ ማህበር የካቲት 15 ለምናደርገው የጉዞ መርሃ ግብር 2 ቀናቶች ቀርተውናል። በእነዚህ 2 ቀናቶች ውስጥ አሜሪካ የምትገኙ ሲያትል ከሚገኘው ቢሮአችን በዚህ ስልክ ቁጥር መደወል ትችላላችሁ። ጀርመን የምትገኙ በተመሳሳይ በዚህ ቁጥር መደወል ትችላላችሁ። እንዲሁም ካናዳ ቶሮንቶ የምትገኙ ኢትዮጵያውያን፣ ኤርትራውያን በአጠቃላይ በዚህ ቁጥር ደውላችሁ መመዝገብ ትችላላችሁ። በተጨማሪም አዲስ አበባ ላይ መገናኛ ገነት ኮሜርሻል ነው ቢሮአችን።
አራተኛ ፎቅ ቢሮ ቁጥር 403 በመገኘት መመዝገብ ትችላላችሁ። 0968 42 43 44፣ 0969 42 43 44፣ 0970 42 43 44 እንዲሁም 0910 10 10 73 እና 0918 18 18 67 በእነዚህ ቁጥሮች በመደወል መመዝገብ የምትችሉ መሆኑን እንገልጻለን። በተጨማሪም እነዚህ ሁለት ቁጥሮች ቴሌግራም፣ ዋትሳፕ፣ ኢሞ አላቸው። በእነዚህ ቁጥሮች በመደወል በቴሌግራም፣ በዋትሳፕ፣ በኢሞ በቀጥታ ከኛ ጋር ግንኙነት አድርጋችሁ መመዝገብ ትችላላችሁ ማለት ነው።
አዎ፣ እንግዲህ ከየካቲት 15 በኋላ የካቲት 19 ነው ጉዟችን። ለእሱ በጣም አጭር ቀን ነው የሚሆነው ቆይታችን ማለት ነው። ስለዚህ የእሱ ምዝገባ ሊጠናቀቅ በጣም ጥቂት ቦታዎች ነው የቀሩት። የካቲት 15 ብቻ ሳይሆን የካቲት 19 ማለት ነው። ስለዚህ ለሁለቱም ለመሄድ የተዘጋጃችሁ በዚህ ባለን አጭር ቀን ውስጥ ምዝገባችሁን አካሂዱ።
ውድ ተመልካቾቻችን፣ እንግዲህ በመላው ዓለም የምትገኙ የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦችና ተርቢኖስ መንፈሳዊ የጉዞ ማህበርን መርጣችሁ የምትጓዙ ቤተሰቦቻችን በሚቀጥሉት ቀናቶች ውስጥ በቅርብ ቀን የቀጥታ ስርጭት ፕሮግራማችን የሚጀምር ይሆናል ማለት ነው። በዚህ የቀጥታ ስርጭት ፕሮግራማችን ላይ በመገኘት ቀጥታ በመደወል ስለ ታምረኛው በርሜል ቅዱስ ጊዮርጊስ ጸበልና ስለ እናታችን ቅድስት ኪዳነ ምሕረት ምርት ገለጉ ቅድስት ኪዳነ ምሕረት ጸበል አብረን እየተወያየን ድንቅ ስራውን እየመሰከርን ሀሳባችሁን share የምናደርግበት፣ የምንመካከርበት፣ ያላችሁን ሀሳብ የምንካፈልበት አንድ ድንቅ መርሃ ግብር እንጀምራለን። በቀጥታ ስርጭት በእነዚህ ሁለት ስልክ ቁጥሮች በመደወል መሳተፍ የምትችሉ መሆኑን ከወዲሁ ለማሳሰብ እንወዳለን ማለት ነው። ቀጥታ ስርጭታችን ላይ እንግዲህ ከዚህ በኋላ በርካቶች እንግዶቻችንን እየጋበዝን ከእናንተ ጋር በሀሳብ በአስተያየት ቆይታ የምናደርግ ነው የሚሆነው ማለት ነው። ማንን እንድንጋብዝላችሁ ትፈልጋላችሁ? ይህንን comment ስር ጻፉልን። ምን አይነት ጥያቄ እንዳናነሳ ትፈልጋላችሁ? ምን አይነት ሀሳብስ ልታወያዩን ዝግጁ ናችሁ? ይህንን በቀጥታ መስመር እያስገባን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። ከእናንተ ጋር ቆይታ ያደረግነው ርብቃ ወንድሰንና ሰለሞን አንዱ አለም ነን። በሌላ ዝግጅት በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
ጊዮርጊስ ጊዮርጊስ።
እጅግ ተአምሩን ብናገር ብናገር ምስክርነቴን ሁልጊዜ ብሰጥ የማይሰለቸኝ እነሆ በጣም ደስ እያለኝ ስለሱ ስናገር በመላው ዓለም ላሉ ክርስቲያኖች ስመሰክር ዛሬም ደስተኛ ነኝ። በዚህ ኃጢአት፣ መቅሰፍት፣ በደል በበዛበት ዓለምና በበዛበት ሰዓት ለእኛ ለልጆቹ እግዚአብሔር አምላካችን የሚወደውን ቅዱስ ሰማዕት በልዩ የጸበል ፈውሱ በአሁኑ ሰዓት ብዙዎች እየተፈቱበት ከችግራቸው ነፃ እየሆኑበት ይገኛል። በዚህ በያዝነው በጌታ ጾም በወር 3 ጊዜ የነበረን ጉዞ በወር 6 ጊዜ አድርገነው እናንተ በፈለጋችሁበት ሰዓት እንድትሄዱ እንድትጓዙ በውጭም ያላችሁ ካሁኑ ፕሮግራማችሁን መርሃ ግብራችሁን እንድታስተካክሉ ዛሬም መልእክታችንን እናስተላልፋለን። ታምረኛው ጸበል በርሜል ቅዱስ ጊዮርጊስ። በዚህ በጾሙ መግቢያ የመጀመሪያ ጉዟችን የሚሆነው እነሆ የካቲት 15 መመለሻ የካቲት 24 ይሆናል። ከዚያ በኋላ በወር 6 ጊዜ እነሆ ጉዟችን ይኖራል። ሁላችሁም በውጭም ያላችሁ ፕሮግራማችሁን አስተካክላችሁ፣ በዚህም ያላችሁ መርሃ ግብራችሁን አስተካክላችሁ ትደውሉልን ዘንድ በዚህ ስልክ እነሆ መልእክታችሁን እንጠብቃለን። ስሙ የተመሰገነ።